ባጃ ኡስማን እባላለሁ። የ10ኛ ክፍል ተማሪ ማትሪክ ወሳጅ ነኝ። የመጣሁት ያው ከኮምቦልቻ ነው። የውሃ ዋና ውድድር ስፖርት ተወዳዳሪ ነኝ። በጣም አሪፍ ነው። ያው እኔ በውሃ ዋና ስፖርት 11 ወርቅ አምጥቻለሁ። በውሃ ዋና ያው እንደ አጠቃላይ አሪፍ አንደኛ ወጥተናል። ያው ደስ ብሎኛል። ያው ጠንክሮ ከተሰራ ያው አሪፍ ደረጃ እንደርሳለን። ያው ወጣቱ ላይ በደንብ ቢሰራ አሪፍ ነው። ያው ለሀገሬ ያው አሪፍ ነገር ለማድረግ ወስኛለሁ።
አሪፍ ነበር ውጤቱ። 9 ወርቅ ምናምን አምጥቻለሁ። አይ ኮከብ ለመሆን ነው በቃ ሀሳባችን፣ እኛ መውጣት ነው የምንፈልገው እና በደንብ ዋኝተን ጥሩ ውጤት ለማስመዝገብ ነው ያሰብነው። በደንብ ይስሩና ውጤት ያስመዝግቡ ዋና ላይ።
ስሜ ጸጋዬ ለገሰ ነው የሚባለው። በደቡብ ወሎ ዞን ስፖርት ተጠሪ ጽሕፈት ቤት መምሪያ ኃላፊ ተወካይ። መልካም፣ ያው የአምስተኛው የአማራ ክልል የተማሪዎች የስፖርት ውድድር በደብረ ብርሃን ተካሂዷል። በዚህም ውድድር ላይ ዞናችን በአምስት የስፖርት ማነው በ19 የስፖርት አይነቶች ለመሳተፍ ጥረት አድርጓል። ቅድመ ዝግጅቶቻችንን በተመለከተ ያው በርካታ ነገሮችን ለማድረግ ተሞክሯል። በተለይ የውስጥ ውድድራችን ላይ ጠንካራ ስፖርተኞችን የመለየት፣ በርካታ ወረዳዎች እንዲሳተፉበት የማድረግ፣ በተለይ ደግሞ ከደቡብ ወሎ ዞን ትምህርት መምሪያ ጋር ተቀናጅቶ ለመስራት፣ በተዋረድ ደግሞ ከሚመለከታቸው የትምህርት ተቋማት ጋር አብሮ በቅንጅት ለመስራት የተደረጉ አንዳንድ ጥረቶች ነበሩና እነዚህን የቅድመ ዝግጅት ስራዎችን መሰረት በማድረግ በአምስተኛው የአማራ ክልል የትምህርት ቤቶች ውድድር ላይ አንደኛ በመውጣት ለማጠናቀቅ የቻልንበት ሂደት ነው ያለው። ስፖርቱን ስናነሳ ትምህርት ቤት ላይ ነው focus የምናደርገው። ትምህርት ቤት ላይ የማይደረግ የስፖርት እንቅስቃሴ ለይስሙላ ነው ተብሎ ነው የሚወሰደው። ስለዚህ አሁን በዚህ የትምህርት ቤት ውድድር ላይ ያገኘነው ውጤት ወደፊት ለምናደርጋቸው እንቅስቃሴዎች ትልቅ መሰረት ጥለን እናልፍበታለን ብለን ያሰብነው። ለእኛ ለስፖርተኞቹም፣ ለአመራሩም፣ አጠቃላይ ለስፖርት ተቋሙም ለትምህርት ተቋሙም ትልቅ መነቃቃት ይፈጥራል ብዬ አስባለሁኝና ወደፊት ትልቅ የሆነ አቅም ይሆንልናል። ከዚህ በመቀጠል የሚሆነው ነገር በጣም በርካታ አዳዲስ የሆኑ ስፖርተኞችን ለማየት የቻልንበት ሂደት ነው ያለው። በተለይ ደግሞ የዞናችን አቅም ናቸው ተብሎ የሚታሰቡ የስፖርት አይነቶች አሁንም more አቅማቸውን አጎልብተው ያወጡበት ውድድር ነበር የነበረው። እዛ ላይ በአግባቡ መከታተል መደገፍ እንደሚጠይቅ ለማየት ሞክረናል። ከዚህ ጎን ለጎን ደግሞ በጣም ብዙ lose ያደረግናቸው የስፖርት አይነቶች አሉ። እነዚህን ደግሞ በተገቢው መንገድ በትኩረት በመስራት ወደፊት የተሻለ ስራ ወይም የተሻለ ውጤት ለማስመዝገብ ጥረት የምናደርግበት ሂደት ነው የሚኖረው ብዬ አስባለሁኝ። ስለዚህ ይሄ ውጤት ለዞናችን የስፖርት መነቃቃት ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። አሁን በዞን በክልል ደረጃ የተመረጡት ስፖርተኞችም በክልል ደረጃ ሄደው የተሻለ ውጤት እንዲያስመዘግቡ የበኩላችን አስተዋጽኦ ለማድረግ እንሞክራለን። ከዛም እንደተመለሱ የሚያገኙትን ልምድ፣ የሚያገኙትን አቅም ወስደው ደግሞ ልጆቹ ወደፊት የተሻለ ነገር ያደርጋሉ የሚል እምነት ነው ያለን። ይህን በአግባቡ እንከታተላለን ብዬ ነው የማስበው።
ጥሩ፣ የመጀመሪያው ነገር በዚህ አመት በተለይ ክልል አቀፍ ውድድር ስለሚካሄድ በተለይ የትምህርት አመራሩ ጋር ተነጋግረን የጋራ እቅድ አቅደን በትምህርት ቤት ደረጃ ጥሩ የሆኑ የውድድር እንቅስቃሴዎች ለማካሄድ ተሞክሯል። ከዛም በተጨማሪ ደግሞ ከዞኑ ስፖርት መምሪያ ጋር በመቀናጀት ዞን አቀፍ ውድድር ለማካሄድ ሞክረናል። በተለይ የስፖርት መምህራን በየደረጃው ያሉ የዚህ ባለቤቶች ጋር በመነጋገር ተቀናጅቶ ለመስራት ጥረት ተደርጓል። እንግዲህ በውጤቱም እንዳያችሁት ተስፋ ሰጪ ነገር ለማየት ችለናል። በሁለት ዘርፎች ብቻ እንጂ በሌሎቹ በሁሉም ሜዳሊያ ውስጥ ለመግባት ጥረት ተደርጓል። ይሄ ያው የማይደርቀው ምንጭ ከስፖርት አኳያ ትምህርት ቤቶች በመሆናቸው በቃ አሁን የያዝነውን ተስፋ የበለጠ ለማሳደግ በተለይ በየደረጃው ካለ የትምህርት ጽሕፈት ቤት ከስፖርት ጽሕፈት ቤቶች ጋር፣ በዞን ደረጃም ከስፖርት መምሪያ ጋር ተቀናጅቶ መስራት እንዳለብን እንግዲህ የጋራ ለማድረግ ሞክረናል። ቀጣይ እነዚህ ጋር እንግዲህ ተቀናጅተን ስራ እንሰራለን ብለን እናስባለን።